ጤና ይስጥልኝ። እንደምንዋላችሁ፣ እንደምናምሽታችኋል ተመልካቾቻችን። ነሐሴ 23 2017 ከሀገር ውስጥና ከውጭ የደረሱንን ዋና ዋና መረጃዎች እናቀርባለን። በላይ በቀለ ነኝ። ስራ ፍለጋም ወደ ውጭ ሀገር የሚጓዙ ኢትዮጵያውያን ሕጋዊ መንገድ ብቻ እንዲከተሉ ውጭ ጉዳይ ሚኒስቴር አሳሰበ። የህዳሴን ግድብ በተመለከተም ግብፅ እያካሄደች ያለውን እንቅስቃሴ ኢትዮጵያም በስጋት አትመለከተውም ብሏል ሚኒስቴሩ በሳምንታዊ ጋዜጣዊ መግለጫው። በማይንማር በከፋ ሁኔታ ላይ የነበሩ 1000 የሚጠጉ ኢትዮጵያውያንን ወደ ሀገር መመለስ መቻሉን የገለጸው ሚኒስቴሩ ደህንነቱ ባልተጠበቀ መንገድ ወደ ውጭ የሚወጡ ዜጎችን አሳስበዋል። ለሥራ ፍለጋ የሚወጡ ሕጋዊ መንገድ መከተል እንደሚገባቸው። በሌላ ዜናም የፊታችን ጳጉሜ 4 ይመረቃል የተባለውን የህዳሴ ግድብ በተመለከተም ግብፅ እያካሄደች ያለው እንቅስቃሴ በስጋት አይታይም ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው። እስከ ዛሬ ተመሳሳይ እንቅስቃሴዎች እንደነበሩ የጠቆሙት ቃል አቀባዩ ፈተናዎች ሁሉ ታልፈው ግድቡን መጨረስ እንደተቻለ ገልጸዋል። የእስራኤል ጦር የሄዝቦላህና የአይሲስ ከፍተኛ አመራሮች ገደልኩ አለ። ጦሩ በደቡባዊ ሊባኖስ ዛሬ በፈጸመው ጥቃት አህመድ ናኢም ማቱክ የተባለ ከፍተኛ የሄዝቦላህ የዘመቻ መምሪያ ኃላፊ መግደሉን ገልጧል። በእስራኤል ሊባኖስ ጦርነት በእስራኤል ላይ የሽብር ዘመቻዎችን ሲመራ ነበር ብሏል። በሌላ በኩል በጋዛ ሰርጥ የአይሲስ ከፍተኛ አመራር መገደሉንም ይፋ አድርጓል። የእስራኤል ጦር ዛሬ እንደገለጸው መሐመድ አብዱል አዚዝ ዙበይዳም የተባለው የአይሲስ አመራር በማዕከላዊ ጋዛ ባለፈው ሳምንት በተካሄደ ዘመቻ ነው የተገደለው። ግለሰቡ የአይሲስ የፍልስጤም ክንፍ ኃላፊ ሆኖ ሲሰራ እንደነበርና ቡድኑ በምዕራብ ዳርቻ ባካሄደው ዘመቻም የፖሊሲ የእቅድና የትግበራ ተልዕኮችን እንዳስፈጸመ አክሏል። ቡድኑ ከእስራኤል ጦር ጋር ተደጋጋሚ ውጊያ ከማድረግ ባሻገር ከምዕራብ ዳርቻ ወደ ጋዛ ለሽብር ድርጊት ማስፈጸሚያም ገንዘብ ሲያስተላልፍ መቆየቱን ገልጧል። ስለ ሁለቱ አመራሮች ግድያ ታዲያም ከሊባኖስም ሆነ ከጋዛ የተሰማ ማስተባበያ የለም። አሁን በደረሰን ዜናም የየመን ሁቲ ቡድን የካቢኔ አባላት በሙሉ ሳይገደሉ እንዳልቀረ የእስራኤል ጦር አስታውቋል። የእስራኤል ጦር ኃይል ከትላንት በስቲያም በየመን የሁቲ ኢላማዎች ላይ ድብደባ በፈጸመበት ወቅት የሁቲ ካቢኔ አባላት ስብሰባ ላይ ነበሩ ተብሏል። እናም ጠቅላይ ሚኒስትሩና ሌሎች 12 ሚኒስትሮች መገደላቸውን የሚያረጋግጥ መረጃም እየመረመረ መሆኑን ገልጧል። እስካሁን ባለው የሚስጥር መረጃም የካቢኔ አባላቱ በሙሉ ለመገደላቸው እርግጠኛ ነኝ ብሏል። የሁቲ ቡድን እስካሁን ማስተባበያ አልሰጠም። የአውሮፓ ሀያላን በኢራን ላይ ማዕቀብ ለማጽናት የያዙትን ዕቅድ ማዘግየታቸው ከእውነታው የራቀ መደለያ ነው ሲሉ በመንግስታቱ ድርጅት የኢራን አምባሳደር አጣጣሉ። አምባሳደሩ አሚር ሰይድ ራቫኒ ከዚያ ይልቅ ሀገሮቹ የ2015ቱን የኒኩሌር ስምምነት መሰረት በማድረግ ያለምንም ቅድመ ሁኔታም የቴክኒክ ድጋፍ እንዲቀጥል ቢያስቡ የተሻለ ነው ብለዋል። ጀርመን፣ ፈረንሳይና ብሪታንያም ኢራን የኒኩሌር ጦር መሳሪያ ግንባታዋን በድብቅ እያካሄደች ነው በሚል በመንግስታቱ ድርጅት የተቀረጸውን ማዕቀብ መልሰው ለመጣል መወሰናቸው ትልቅ ውዝግብ አስነስቷል። እንደ አውሮፓውያኖቹ አቆጣጠር በ2015 የተደረሰውን የኒኩሌር ስምምነት በመጣስ የኒኩሌር ጦር መሳሪያ የማምረት እንቅስቃሴ እያደረገች ነው መባሏን ቴሄራን ውድቅ ማድረጓ ይታወቃል። አሜሪካም የመንግስታቱ ድርጅት ጠቅላላ ጉባኤን እንዳይካፈሉ በፍልስጤም ባለስልጣናት ላይ የቪዛ ክልከላ ልትጥል መሆኑ ተሰማም። ኒውዮርክ ፖስት ደረሰኝ ብሎ ይፋ ያደረገው መረጃም የፍልስጤም ፕሬዝዳንት ማህሙድ አባስና ሌሎች የአስተዳደሩ ባለስልጣናት የቪዛ ክልከላ እንዲደረግባቸው የውጭ ጉዳይ ሚኒስቴር የጻፈው ማስታወሻን ዋቢ አድርጓል። ምክንያቱ በራማላህ አስተዳደሩ ሽብርን በይፋ ወይም ደግሞ በበቂ ሁኔታ ለመዋጋት አልቻለም፣ የአሜሪካንን ሕግ የሚጥሱ ድርጊቶች ፈጽሟል የሚል እንደሆነ ተመልክቷል።
ከዚህም በላይ መሐሙድ አባስ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ የፍልስጤም ነፃነትን ለማወጅ የሚያስችል ሕገ መንግሥት ለማስተዋወቅ እየተዘጋጁ መሆናቸውን የሚኒስቴሩ ማስታወሻም አመልክቷል። በጋዛ የተፈጠረውን ቀውስ ተከትሎ በርካታ ምዕራባውያን ሀገሮች በመጪው ወር በሚካሄደው በዚሁ የተባበሩት መንግስታት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ማስታወቃቸው ይታወሳል። በተያያዘ አሜሪካም ለፍልስጤም ባለሥልጣናት ቪዛ ለመከልከል መወሰኗን የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር በደስታ ተቀብለዋል። ሚኒስትሩ አሜሪካም ወይም ደግሞ የአሜሪካ አቻቸው ማርኮ ሩቢዮ ሽብርተኝነትን በመደገፍ ተጠያቂ ያሏቸውን የፍልስጤም ባለሥልጣናት አሜሪካ እንዳይገቡ በመከልከላቸው አመስግነዋል። የትራምፕ አስተዳደር ከእስራኤል ጎን መቆሙን ዛሬም በድጋሜ አሳየን ብለዋል ሚኒስትሩ አክለው። የተባበሩት መንግስታት ጠቅላላ ጉባኤ መቀመጫው በሆነችው ኒውዮርክ በመጪው መስከረም ይካሄዳል። የታይላንድ ሕገ መንግሥታዊ ፍርድ ቤት የሀገሪቱ ጠቅላይ ሚኒስትር ከስልጣን እንዲነሱ ወሰነ። የ39 ዓመቷ ጠቅላይ ሚኒስትር ፔቶንታም ሺንዋትራም ከካምቦዲያ የቀድሞ መሪ ጋር የሥነ ምግባር ደንብ የጣሰ የስልክ ውይይት አድርገዋል የሚል ነው ከስልጣን የመነሳታቸው ምክንያት። ባለፈው ሰኔ በተካሄደውና ሾልኮ በወጣው የስልክ ንግግር ጠቅላይ ሚኒስትሯም የሀገሪቱን ጦር አዛዥ አጎቴ ለሚሏቸው የካምቦዲያ የቀድሞ መሪ ሲተቹ ተደምጠዋል። የሀገሪቱ የሕገ መንግሥት ፍርድ ቤት ዛሬ በዋለው ችሎት 6-3 በሆነ የዳኞች ድምፅ ጠቅላይ ሚኒስትር ሺንዋትራ ከስልጣን እንዲነሱ ተወስኗል። ወደ ስፔን ካናሪ ደሴቶች ስታመራ የነበረች ጀልባ በመስጠሟ 70 የሚደርሱ ስደተኞች መሞታቸው ተሰማም። በርካቶች የገቡበት አልታወቀም። ከ6 ቀናት በፊት 160 የሚደርሱ ሰዎች ይዛም ከጋምቢያ የተነሳችው ጀልባም ሞሪታንያ ባሕረ ሰላጤ ላይ ባልታወቀ ምክንያት መስጠሟን ዘገቦች አመልክተዋል። በእስካሁኑ የነፍስ አድን ዘመቻም የ69 ስደተኞች አስክሬን የተገኘ ሲሆን 17 በሕይወት መትረፋቸውንና በርካቶች መጥፋታቸውን የጠረፍ ጠባቂዎች ገልጸዋል። አብዛኞቹ ስደተኞች የሴኔጋልና የጋምቢያ ዜጎች መሆናቸው ሲነገር አደጋው የደረሰበት መስመር አውሮፓ ለመግባት የሚደረግ ጉዞ የተለመደ መተላለፊያ ነው ተብሏል። ባለፈው የፈረንጆች ዓመት 47,000 ስደተኞች ካናሪ ደሴቶች መድረስ ሲችሉ 9,000 የሚጠጉ ውሃ ላይ መቅረታቸው ይነገራል።